የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የክልሉ ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን አራተኛ መደበኛ ጉባኤውን ሲያደርግ ባቀረቡት የግማሽ ዓመት የክልሉ የስራ አፈጻጸም በተያዘው በጀት ዓመት ከ1000 ሄክታር መሬት በላይ በከተሞች ተዘጋጅቶ ለተለያዩ ተግባራት መዋሉን ተናግረዋል። የ2016-17 ዓ.ም የመኸር ወቅት የስራ እንቅስቃሴም ውጤት እየተመዘገበበት ስለመሆኑ አክለዋል።
የ2016-17 የመኸር ወቅት እርሻ እንቅስቃሴን በተመለከተ በዓመታዊ በፍራፍሬ ሰብሎችና በእንሰት ሰብል 769724 ሄክታር መሬት በማልማት 60.1 ሚሊዮን ኩንታል ለማምረት ታቅዶ 715945 ሄክታር ማሳ በዓመታዊ ሰብሎች በዘር የተሸፈነ ሲሆን በቋሚ ሰብል እንክብካቤ የተደረገበት ፍራፍሬ 84310 ሄክታር እና በእንሰት ሰብል 24884 ሄክታር በድምሩ 825139 ሄክታር በማልማት ከ419905 ሄክታር ማሳ ላይ 31.5 ሚሊዮን ኩንታል ምርት የተገኘ ሲሆን ቀሪው በመሰብሰብ ላይ ይገኛል። በዓመታዊ ሰብሎች 211332 ሄክታር ማሳ በኩታ ገጠም ለማልማት ታቅዶ በ745 ቀበሌያት 4145 ክላስተር እርሻ ታርሶ 155281 ሄክታር በዘር ተሸፍኖ እየለማ ይገኛል። በዚህም 210911 አርሶ አደሮች ተሳታፊም ሆነዋል።
የቴክኒክና ሙያ ቅበላ አቅምን ከፍ ከማድረግ አንጻር ተጨባጭ ለውጥ ከማምጣት በዘለለ ኢኖቬሽንና ቴክኖሎጂ ትኩረት የተሰጣቸው ስለመሆኑም በዕለቱ ተናግረዋል። የስራ ዕድል ፈጠራውም አንዱ የትኩረት መስክ እንደነበር ነው ያወሱት።
በስራ ዕድል ፈጠራ ዘርፍ ከስራ ፈላጊዎች ልየታና ምዝገባ አንጻር 312298 ስራ ፈላጊዎችን መመዝገብ ተችሏል። እንደዚሁም በቋሚና ጊዜያዊ ለ144,004 የስራ ዕድል ተፈጥሯል። ከብድር አቅርቦት አንጻር በ6659 ኢንተርፕራይዝ የተደራጁ 39752 ተንቀሳቃሾች ብር 670 ሚሊዮን ብድር ለማቅረብ ታቅዶ በ3268 ኢንተርፕራይዝ የተደራጁ 25777 ተንቀሳቃሾች ብር 243 ሚሊዮን ብድር ማቅረብ ተችሏል።
በርካታ ኢንቨስትመንት ስራዎችን ቅኝት በማድረግ የማስተካከያ እርምጃ መወሰዱን የጠቀሱት ርዕሰ መስተዳድሩም በዚህም በ111 ፕሮጀክቶች ላይ የተለያዩ እርምጃዎች መወሰዳቸውን አብራርተዋል። የክልሉ ከፍተኛ አቅም የሆነው የቡና ልማት ላይ ውጤት መመዝገቡንም አንስተዋል።
የቡና ልማትን በሚመለከት 9074 ኪሎ ግራም የአካባቢና የተሻሻለ የቡና ዘር ለማቅረብ ታቅዶ 2017 ኪሎ ግራም የአካባቢና 8073 ኪሎ ግራም የተሻሻለ ዘር ቀርቧል። እንዲሁም 40.5 ሚሊዮን የቡና ችግኝ ለማዘጋጀት ታቅዶ 31.4 ሚሊዮን ችግኝ ተዘጋጅቷል። የቡና ግብይት ስራ አፈጻጸም አንጻር ለማዕከላዊ ገበያ የሚቀርብ ቡናን በሚመለከት 9934 ቶን ቡና ለማቅረብ ታቅዶ 8152 ቶን ማቅረብ ተችሏል። ከቅመማ ቅመም ምርቶች አንጻር 40325 ቶን ለገበያ ለማቅረብ ታቅዶ 55777 ቶን ለገበያ ማቅረብ ተችሏል።
የከተሞች የተቀናጀ የመሰረተ ልማት ተደራሽነትን ለማስፋት በአስፋልት ስራ፣ በኮብልስቶንና ጠጠር መንገድ ላይ ጥሩ አፈጻጸም ታይቷል ነው የተባለው። የከተሞች የኮሪደር ልማት ስራም አበረታች ውጤት እየታየበት ነው።
በክልሉ ባሉ ከተሞች በወላይታ ሶዶ፣ አርባ ምንጭ፣ ዲላ፣ ካራት፣ ጂንካ፣ ሳውላ፣ ይርጋጨፌ፣ ጊዶሌና ኬሌ ከተሞች በኮሪደር ልማት 41 ኪሎ ሜትር፣ 26 ሄክታር የአረንጓዴ ፓርክ ልማት፣ የልጆች መጫወቻ አደባባዮችና ሌሎች አገልግሎት ሰጪ ተቋማት ተገንብተዋል። በዚህም የከተማ ነዋሪዎች፣ የተለያዩ ባለሀብቶች፣ ምሁራንና ባለሙያዎች ይህንን ልማት በመደገፍ በመከታተልና የራሳቸው አድርገው በመስራት ከፍተኛ አስተዋጽኦ ስላበረከቱና ያበረከቱ ስለሚገኙ የተከበረው ምክር ቤት እውቅና እንዲሰጥ እየጠየቅኩ በቀጣይ የበለጠውን ክትትልና ድጋፋቸው እንዳይለየን በዚሁ አጋጣሚ ጥሪዬን አቀርባለሁ።
የአፈር ማዳበሪያ ስርጭትን በተመለከተም 221 ሺህ በላይ ኩንታል ለማሰራጨት ታስቦ 202 ሺህ በላይ ኩንታል መሰራጨቱን ለምክር ቤቱ አባላት አብራርተዋል። የገቢ አሰባሰብ ስርዓቱ ትኩረት የሚሻ በመሆኑ ርብርብ ይጠይቃልም ነው ያሉት።
የገቢ አሰባሰብ ስራችን ከመደበኛ እና ከማዘጋጃ ቤቶች ገቢ ብር 8.3 ቢሊዮን መሰብሰብ ተችሏል። ይህም ከእቅዳችን አኳያ ከፍተኛ ትኩረት ሰጥተን ኢኮኖሚ የሚያመነጨውን ገቢ መሰብሰብ እንዳለብን ያመላክታል። ግብር ከመሰብሰብ አንጻር ኢኮኖሚ የሚያመነጨውን ገቢ አሟጦ ከመሰብሰብ ግብር ከፋዩም ግዴታውን አውቆ ከመክፈል አንጻር ሰፊ ስራ ይጠበቅብናል። ስለዚህ የተከበራችሁ የክልሉ ምክር ቤት አባላት የክልሉ ታክስ አምባሳደሮች በመሆናችሁ ከወከላችሁ ምርጫ ክልል የተለያዩትን ፕሮጀክቶችን ፋይናንስ ለማድረግ የውስጥ አቅማችን ፍትሐዊና ተአማኒ የሆነ ታክስ እንዲሰበሰብ የበኩላችሁ ሚና እንድትጫወቱ ጥሪዬን አስተላልፋለሁ።